ሃሌሉያ ሃሌሉያ፣ ኢየሱስ ስም ይባረክ። ሃሌሉያ። ሁላችንም በጸሎት መንፈስ ላይ እንሁን። እስቲ ራሶቻችን ዝቅ አድርገን በጸሎት መንፈስ ላይ እንሆናለን። ሃሌሉያ። ሃሌሉያ ሃሌሉያ፣ ሰማይና የምድር ጌታ ሃሌሉያ፣ ስምህ ይባረክ። ሃሌሉያ ሃሌሉያ። እጆች በዚህ ስፍራ ይዘርጉ ጌታ። ሃሌሉያ። መሰይ ለለመሰይ ለለበለመከለስያ ይሸሪ ለለመሰይ ለለበለመኩ ለከበደዲየዲደየስ። ሃሌሉያ ሃሌሉያ ሃሌሉያ። ፐለላስካይኖ ይዳሁ ይፓሉ ለሁነሰይ ፐነዲየዲደዮስ። ሃሌሉያ ሃሌሉያ፣ ኦ ሃሌሉያ። አከብርሃለሁ ጌታ፣ እናከብርሃለን ንጉሳችን። ሃሌሉያ፣ ኦ ሃሌሉያ፣ ኦ ሃሌሉያ። ኢየሱስ ስም ይባረክ። ጌታ መንፈስ ቅዱስ በክብር ተመላለስ። ጌታ መንፈስ ቅዱስ ይህን ጉባኤ እንደገና ትጎበኝ ዘንድ እጆች በዚህ ስፍራ የተዘረጉ ይሁኑ ጌታ። ሃሌሉያ። የጨለማን ስልጣን፣ የአጋንንትን ኃይል፣ የክፉ መንፈሳውያንን ሰራዊት በጌታ በኢየሱስ ክርስቶስ ስም እረግማለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አእምሮን የሚዋጉ ክፉ መንፈሳውያን ሰራዊት፣ የጨለማ ስልጣናት በጌታ በኢየሱስ ክርስቶስ ስም በመስቀሉና በደሙ ኃይል በኢየሱስ ክርስቶስ ስም እገስጻለሁ። የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገልጧል። በክርስቶስ ኢየሱስ ስም የሰዎችን መንፈስ የሚጨቁን፣ ሕይወትን የሚያስር የበሽታን ስልጣን ሁሉ በኢየሱስ ክርስቶስ ስም እሽራለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ወሰው ለሎነሰይ ለለበለማኪየዲ ለተነለለበለበለሰያ። ኦ ሃሌሉያ፣ ኢየሱስ ስም ይባረክ። ኦ ሰየፒየዲና በነበነማኬኖስያ። ሃሌሉያ።
ሃሌሉያ፣ ሃሌሉያ፣ ኦ ሃሌሉያ። ጌታ ተባረክ። ሬስያዶው ረለበና መራስከናስ።
ሃሌሉያ! ኢየሱስ ጌታ ነው።
እግዚአብሔር መንፈስ ቅዱስ ተባረክ።
ሃሌሉያ! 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 ኢየሱስ ጌታ ነው።
ልዑል እግዚአብሔር ሆይ እያልን እንዘምራለን። ወንድሜ ሙዚቃ ተጫወትልኝ። አንድ ጊዜ ሁላችንም ለጌታ ክብር ተነስተን ልዑል እግዚአብሔር ሆይ የለም የሚሳንህ በግርማ ሞገስህ እያልን እንዘምራለን። ጌታን እናምልከው ወገኖች ሆይ፣ ልባችንን እናፍስ። በፊቱ ልባችንን እናፈሳለን። በትሕትና በጌታ ፊት እንቀርባለን። የእግዚአብሔር ሕልውና በመካከላችን እንዲከሰት እግዚአብሔር የሚፈልገው እኔና እናንተ ዝቅ እንድንል ነው። ሃሌሉያ፣ ኦ ሃሌሉያ፣ ኢየሱስ፣ ሃሌሉያ፣ ሃሌሉያ። ተደባልቀን እንዘምራለን። ሃሌሉያ፣ ሃሌሉያ።
በመካከላችን ሆነህ እንድታስተምረን በቃልህ መገለጦች ደግሞ ለባሪያ እንድትሰጠው እግዚአብሔር ሆይ ጸልያለሁ። በቃልህ ውስጥ እግዚአብሔር ሆይ ሰዎች እንዲጽናኑ፣ አንተን እንዲያዩ፣ ጌታ ሆይ የወደቁ እንዲነሱ፣ የታመሙ እንዲፈወሱ፣ አጋንንት ሰዎችን እየለቀቁ እንዲወጡ ጌታ እግዚአብሔር አምላክ ሆይ ድንቅን በመካከላችን እንድታደርግ እርዳታ እንጠይቃለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። እንቀመጣለን።
መጽሐፍ ቅዱሳችንን መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ላይ አውጥተን መጽሐፍ ቅዱስ የያዛችሁ ምዕራፍ 19 ከቁጥር 9 እስከ 14 ያለውን እናነባለን። ዛሬም የምናየው የኤልያስን ሕይወት ነው። ኤልያስ እንደኛ የሆነ ሰው ነበረ ይላል መጽሐፍ ቅዱስ። ዛሬ ኤልያስና ተስፋ መቁረጥን እንመለከታለን። ከቁጥር 9 ጀምሮ አነባለሁ በጌታ ስም። በዚያም ወዳለ ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ? የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ለሠራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችህንም አፍርሰዋልና ነቢያትህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እርሱም ውጣ፣ በተራራውም ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ፣ በእግዚአብሔርም ፊት ትልቅ እና ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በነፋስ ውስጥ አልነበረም። ከነፋስም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያው ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ? የሚል ድምፅ ወደ እርሱ መጣ። እርሱም ለሠራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችንም አፍርሰዋልና ነቢያትህንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። ሰሞኑን በኤልያስ ሕይወት ውስጥ እግዚአብሔር ሲያስተምረን ነበር። ብዙ ቁም ነገሮችን በኤልያስ ሕይወት ውስጥ ተመልክተናል። እግዚአብሔር እንዴት አድርጎ ይህንን ታላቅ የብሉይ ኪዳን ነቢይ እንደውም በአዲስ ኪዳን ውስጥ የእሳት ነቢይ ተብሎ የሚታወቀውን ሰው እንዴት አድርጎ እንደተጠቀመበት ተመልክተናል። ዛሬ የተስፋ መቁረጥ ሕይወቱን ላሳያችሁ እፈልጋለሁ። ይህንንም የምናየው ምናልባት በተስፋ መቁረጥ ሕይወት ውስጥ ያለን ሰዎች ብንኖር እግዚአብሔር ከዚህ ሰው ሕይወት ውስጥ ምን እንደሚያስተምረን እንድንገነዘብ ፈልጌ ነው። ምናልባት ብዙዎቻችሁ ኤልያስ ያደረገውን ነገር በግላችሁም ባደረጋችሁት ጥናት፣ በሌሎችም መልእክቶችና ትምህርቶች በሰማችሁት ምክንያት እንዲህ ያለ ሰው ታላላቅ ነገሮችን በእጁ እግዚአብሔር ያደረገ ሰው እንዴት ተስፋ ይቆርጣል? ይህ ሊሆን የማይችል ነገር ነው ብላችሁ ልትገምቱ ትችላላችሁ። አዎ፣ ኤልያስ ትልቅ የእግዚአብሔር ሰው፣ በጣም እግዚአብሔር የተጠቀመበት፣ በብሉይ ኪዳን ውስጥ ታላቅ ታማኝ ሰው፣ ታዛዥ ሰው፣ ኃያል ሰው፣ ለእግዚአብሔር መንግሥት የሚቀና ሰው እንደነበረ እናውቃለን። ግን ይህ ሁኔታ ገጠመው። የተስፋ መቁረጥ ሁኔታ በሕይወት ውስጥ አልፏል። ያ ሁሉ ተአምር በእጁ ተደርጓል። ሰው እንዲህ ከሆነ እኔማ ደካማ እንዴት እሆናለሁ ብለን፣ እኔ ደካማው እንዴት እሆናለሁ ብለን ልናስብ እንችላለን። ወገኖቼ ሆይ አንሳት። ኤልያስ እንደኛ የሆነ ሰው ነበር። ስለዚህ በሕይወቱ ውስጥ ድካምም አልፏል ማለት ነው። ኤልያስ እንደኛ የሆነ ሰው ስለነበረ ድካምን ተለማምዷል፣ ረሃብን ተለማምዷል፣ ማጣትን ተለማምዷል፣ ጉስቁልናን ሁሉ ተለማምዷል። ያንኑ ሰው ደግሞ እግዚአብሔር እንደኛ የሆነው ሰው ተጠቅሞ የአጋንንትን ስራና በምድር ላይ የተነሳውን አምልኮተ ጣዖት እየገረሰሰ ለመጣል ችሏል። እግዚአብሔር በፊቱ ስለቆመ፣ እግዚአብሔር ስለረዳ። እንደኛ ሰው በመሆኑ ምክንያት ይህ ኤልያስ በፍርሃት ተመታ። ለዚህ ነበር ብቸኝነት ተሰምቶት ለራሱ ማዘን የጀመረው። ኤልያስ እንደኛ የሆነ ሰው ነበር። ባነበብነው ክፍል ውስጥ ቁጥር 4 ላይ ከፍ ብላችሁ ብታዩ እንደውም ምዕራፍ 19 ቁጥር 4 ላይ እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ፣ መጥቶም ከቅጥቅጣ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ ይላል። ሞትን ለመነ ኤልያስ። ሰው ዓይኑን ከክርስቶስ ኢየሱስ የመስቀል ስራ ላይ፣ ሰው ዓይኑን ከጌታ ከኢየሱስ ክርስቶስ ላይ በሚያነሳበት ጊዜ ተስፋ መቁረጥ ሕይወት ውስጥ ይወድቃል። እኛ ባለንበት ዘመን ማለት ነው፣ በአዲስ ኪዳን ውስጥ ዓይናችንን ከክርስቶስ ኢየሱስ ላይ ስናነሳ የምናየው ነገር ሐዋርያው ጴጥሮስ ያየውን የሚያሰጥመውን ውሃ ነው። ጴጥሮስ ጌታ ኢየሱስ ክርስቶስን ፊት ለፊት በሚመለከትበት ጊዜ እግሮቹ ወደ ውሃ ውስጥ አልሰጠሙም። ግን ወደ እግሮቹ መመልከት ሲጀምር፣ ወደ ራሱ ሁኔታ መመልከት ሲጀምር፣ እኔ እንዴት ውሃ እየረገጥኩ እሄዳለሁ ብሎ መጠየቅ ሲጀምር ያን ጊዜ መስጠም ጀመረ። በምናሳልፈው የተስፋ መቁረጥ ሕይወት ውስጥ ጌታ ኢየሱስ ክርስቶስን ፊት ለፊታችን ካላስቀደምነው በስተቀር ወገኖች ሆይ እኛም የሐዋርያው ጴጥሮስ ሕይወት ነው የሚደርስብን ማለት ነው። አሁንም ይህ ብርቱ የሆነው እንደኛ የሆነ ሰው ግን እግዚአብሔር የተጠቀመበት በንጉሥ አክዓብና በኤልዛቤል ፊት ጣዖታትን ያዋረደ ኤልዛቤልና ንጉሡን አክዓብን ታላቅ ሐዘን ላይ የጣላቸው ኤልያስ፣ ብዙ የበኣል ነቢያትና ካህናትን ያዋረደ የገደላቸው ትልቅ ሰው አሁን ተስፋ መቁረጥ ውስጥ ገብቶ እናየዋለን። በዚህ ሕይወት እናየዋለን። ለምን ይመስላችኋል? ዓይኑን ከእግዚአብሔር ላይ ያነሳ ይመስላል። እግዚአብሔር ብርቱ ነው። እግዚአብሔር ኃያል ነው። እግዚአብሔር ታላቅ ነው። እግዚአብሔር አዋቂ ነው። አሜን። ግን አንድ ጊዜ ያን የእግዚአብሔርን ታላቅነት ያን የእግዚአብሔርን ኃያልነት መገንዘብ ተወና ወደ ራሱ ሁኔታ መመልከት ጀመረ። ኤልያስ ስለ ራሱ ማዘን የጀመረው በአካባቢው ሰዎች ስላልነበሩ እኔ ብቻዬን ቀርቻለሁ ከነቢያቶች መካከል፣ ምክንያቱም ኤልዛቤል ነቢያቶችን ሁሉ አስገድላለች፣ ተጨፍጭፈዋል ነቢያቶች ብሎ ራሱን ብቻውን ስለተመለከተ ነው። በፊቴ የሚቆመው የእስራኤል አምላክ ይመስክር እያለ በአክዓብ ላይ ያመጣ የነበረውን ፍርድ ረሳ። በአጠገቡ የቆመው ማን እንደሆነ ዘነጋ። በዚያን ጊዜ ዓይኖቹን ከእግዚአብሔር ላይ አንስቶ ወደ ራሱ ሁኔታ መመልከት ሲጀምር በዚህ አይነቱ ተስፋ መቁረጥና ጨለማ ውስጥ ገባ። እንዲሁም እኔና እናንተ ዓይናችንን ከጌታ ላይ አንስተን ወደ ራሳችን ሁኔታ ስንመለከት ወደ ሕመማችን ልናይ እንችላለን። ወደ ጉስቁልናችን ልናይ እንችላለን። ወደ ምድሪቱ ሁኔታ ለማየት እንችላለን። ወደ አልተሳኩ ሁኔታዎች ልንመለከት እንችላለን። ወገኖች ሆይ አንድ መልእክት አለኝ። እግዚአብሔር ትልቅ አምላክ ነው። እግዚአብሔር የተመሰገነ ይሁን። አሜን። ከችግራችን ይልቅ እጅግ ታላቅ የሆነ ከሚያውከን ነገር ሁሉ በላይ የሆነ ጌታ ኢየሱስ ክርስቶስ ለዘላለም በዙፋኑ ላይ ነው ያለው። አሜን። እግዚአብሔር ይመስገን። ስለሆነም በሞተው ሁኔታችን ውስጥ ጌታ ኢየሱስ ክርስቶስን በዙፋኑ ላይ እንመለከተው ያስፈልጋል።
አሜን ሃሌሉያ።
ሙሴ እንዲህ ባለው የተስፋ መቁረጥ ሕይወት ውስጥ አልፎ ነበር። ዘኍልቍ ምዕራፍ 11 ቁጥር 14 ላይ ተጠቅሶ እንደምናገኘው እጅግ ከብዶኛል ይላል ሙሴ። እጅግ ከብዶኛል፣ ይህንን ሁሉ ሕዝብ ልሸከም አልችልም አለ። አንድ ጊዜ በጣም መረረው። ምክንያቱም እነዚህ የእስራኤል ሰዎች እስራኤል ሕዝብ እግዚአብሔር ከሰማይ መና ሲያወርድላቸው ነፍሳችን ይህንን ምግብ ተጸየፈች እያሉ ይናገራል። እግዚአብሔር ታላላቅ ነገሮች ሲያደርግላቸው አለቃ ሾመን ወደ ግብፅ ብንመለስ ይሻለናል፣ እንደውም በግብፅ አገር የምንኖረው ኑሮ ይሻለን ነበር ይላል። አስቸጋሪ ሰዎች ነበሩ። ምክንያቱም እግዚአብሔርን በፊት ግብፅ ውስጥ ሆነው አለቀሱና እባክህ አውጣን አሉ። እግዚአብሔር አወጣቸው። አሁን ደግሞ እንመለስ ይላል። አያችሁ፣ የሰው ጠባይ ልክ እንደዚህ ነው። ስለዚህ ሙሴ ይህንን ሁሉ ምሬት ከሰዎቹ ስለሰማ በእግዚአብሔር ፊት በጣም ተመረረና ተስፋ ቆረጠ። ይህንን ሁሉ ሕዝብ እኔ ልሸከም በፍጹም አልችልም፣ በቃኝ አለ። እግዚአብሔር ግን አንዴ የጠራው ሰው በቃኝ ቢልም በቃ ብሎ አይተወውም። እግዚአብሔር የተመሰገነ ይሁን። አሜን። እግዚአብሔር የራሱ አጀንዳ አለው። አሜን። የራሱ አጀንዳ አለው። እግዚአብሔር በእኔና በእናንተ አጀንዳ አይደለም የሚሄደው። እኔና ለእናንተ ለእያንዳንዳችን የሕይወት ሁኔታ፣ ለግል ሕይወታችን እግዚአብሔር የራሱ አጀንዳ አለው። ምን ማከናወን እንደሚፈልግ እግዚአብሔር ያውቃል። ስለሆነም ኤልያስ ሞትን መረጠ። እኔ መሞት እፈልጋለሁ ብሎ ሞትን ሲመርጥ እግዚአብሔር ሞትን አልሰጠውም። ከአባቶቼ አልበልጥም በሚልበት ጊዜ አባቶቼ ብሎ የሚጠራው ማንን ይመስላችኋል? ተስፋ የቆረጡ አባቶችን ነው የሚጠራው። አንደኛ ሙሴን የሚጠራ ይመስለኛል። ስለሆነም ኤልያስ መጽሐፍትን የሚያነብ፣ በደንብ የእግዚአብሔርን ቃል የተረዳ፣ ያለፉ አባቶች፣ ነቢያቶች፣ አስተማሪዎች ያደረጉትን ነገር ሁሉ የሚመረምር ሰው ነው። ስለዚህ እኔ ከአባቶች አልበልጥም ሲል ሙሴን የሚጠቅስ ይመስላል። ምክንያቱም ሙሴ ይህንን ሕዝብ ልሸከም አልችልም ብሎ ሲናገር አንብበናል ከዚህ በላይ እንደነገርኳችሁ። እንደገናም ምናልባት የጌዲዮንን የሕይወት ታሪክ አንብቦ ይሆናል። ከምድያማውያን የተነሳ የእስራኤል ልጆች በጣም ይጨነቁ ነበር። ምድያማውያን ከብቶቻቸውን ይዘው፣ ግመሎቻቸውን ይዘው እህል በሚደርስበት ጊዜ ወረራ ያካሂዱባቸው ነበር። እህላቸውን ያጠፉባቸው ነበር፣ ይዘርፏቸው ነበር፣ ያስጨንቋቸው ነበር። ሰዎች በቤተሰባቸው መካከል ለመኖር አይችሉም። ወንዶች በዋሻ ውስጥ ይኖሩ ነበር። በተራራ ላይ ጉድጓድ ቆፍረው በዚያ ውስጥ ይኖሩ ነበር። ማን ያውቃል፣ ምናልባት የጌዲዮንንም ሁኔታ ተመልክቶ እኔ ከአባቶች አልበልጥም ብሎ ሊሆን ይችላል። ጌዲዮን እንደውም የእግዚአብሔር መልአክ መጥቶ ሲናገረው አንተ ኃያል የእግዚአብሔር ሰው ብሎ በተናገረው ጊዜ እሱን ተወው እባክህ እኔን ብሎ ኃያል ደግሞ ምን ማለት ነው? ኃያል የእግዚአብሔር ሰው ስትለኝ የት አለ የቀድሞ ተአምራቶች የምንሰማቸው አባቶቻችን የነገሩን ተአምራት ወዴት አሉ እያለ ጥያቄ አቀረበ ለመልአኩ። በጣም ሰፊ ታሪክ ነው። ጌዲዮን ተስፋ ከቆረጡ ሰዎች መካከል ታላቁን ቦታ የሚይዝ ሰው ነው። ይሁን እንጂ እግዚአብሔር ከጌዲዮን ጋር ስለቆመ፣ የራሱን አጀንዳ እግዚአብሔር ከፍቶ ለጌዲዮን ስለነገረው፣ ምልክቶችን እየጠየቀ እግዚአብሔር ወደ ፈለገው አቅጣጫ መጓዝ ቻለ። ምናልባት ኤልያስ የኢዮብንም ታሪክ አንብቦ አጥንቶ ሊሆን ይችላል። ኢዮብ ከእርሱ በፊት የኖረ ሰው ነውና ከኢዮብ ሕይወት የተመለከተው ነገር ሊኖር ይችላል። ኢዮብ ምዕራፍ 10 ቁጥር 11 ላይ እንደሚለው ስለምን ከማኅፀን አወጣኸኝ? ዓይን ሳያየኝ ምነው በሞትሁ፣ እንዳልነበረ በሆንሁ፣ ከማኅፀንም ወደ መቃብር በወሰዱኝ ይላል። በሌላ አነጋገር በአሁኑ ዘመን ውርጃ የሚባለው ነገር ምነው በእናቴ ማኅፀን ውስጥ ሆኜ በደረሰብኝ ኖሮ ነው የሚለው። ግን ይህ የእግዚአብሔር ሰው ኢዮብም ራሱ ቢሆን ተስፋ በመቁረጥ ሕይወት ውስጥ ሲኖር እግዚአብሔር አልተወውም። እግዚአብሔር የተመሰገነ ይሁን። በመጨረሻ ዘመኑ ላይ እግዚአብሔር ተባርኮ በማያውቀው ባርኮት እንደባረከው፣ ከዚህ ቀደም ከነበሩት ቆንጆ ልጆች የበለጡትን ልጆች እንደሰጠው፣ ሀብትንና ንብረትን እግዚአብሔር እጥፍ ድርብ አድርጎ እንደሰጠውና እንደባረከው እንመለከታለን። ኤልያስ ምናልባት የእነዚህን ቅዱሳን የሕይወት ታሪክ ተመልክቶ ሊሆን ይችላል ተስፋ ሲቆርጥ እኔ ከአባቶች አልበልጥም ያለው። ስለዚህ ግደለኝ፣ እነሱም ሞተዋል። ምንድን ነበር የእግዚአብሔር መልስ? ኤልያስ ለሚጠይቀው የሞት ጥያቄ ግደለኝ ብሎ በለመነ ጊዜ እግዚአብሔር